ቆንጆ ነኝ። ህይወቴ የተቃና ነው። ተመችቶኛል። ገራሚ ህይወት አለኝ።
ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? በዛሬው ቪዲዮአችን በ50 ሴቶች ምርጫ መሰረት 40 የሀገራችን አማላይ ወይንም መልከ መልካም ወንድ ቲክቶከሮች ተካተዋል። እንደሚታወቀው በቲክቶኩ መንደር በርካታ መልከ መልካም ወንዶች እንዳሉ ቢታወቅም በምርጫው የተካተቱ ከ100,000 በላይ ተከታይ ያላቸው ቲክቶከሮች ብቻ ሲሆኑ body builder ኦች ወይንም content ኣቸውን የሰውነት ግንባታ ላይ ያተኮሩ ቲክቶከሮች አልተካተቱም። በምርጫው ከፍተኛ ድምጽ በማግኘት ከሰሞኑ መነጋገሪያ አብርሃም ዘራይ ወይንም አንድ ብር እስከ ተወዳጁ ቲክቶከር ነቢል እንዲሁም ከጆን ዳንኤል እስከ አወዛጋቢው አዶናይ በርካቶች ተካተዋል። በተጨማሪም በዚህ የ50 ሴቶች ምርጫ በርካታ ያልተጠበቁ ቲክቶከሮችም ተካተዋል። ውድ ቤተሰቦቻችን፣ እናንተም በእናንተ እይታ መልከ መልካም የምትሏቸውን ሶስት ቲክቶከሮች comment ላይ ጻፉልን እያልን ከ10ኛ እስከ አንደኛ በቅደም ተከተል የምንነግራችሁ ይሆናል። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን like ና share ም አድርጉ እያልን በቀጥታ ወደ ዝርዝሩ እናልፋለን። 10ኛ፣ አቤል ወይንም በቲክቶክ መጠሪያው Life of አቤል። የቲክቶኩን ዓለም ከተቀላቀለ ከ5 ዓመታት በላይ ያስቆጠረውና በአሁን ሰዓትም ከ550 ሺህ በላይ ተከታዮችን ማፍራት የቻለው አቤል በዝርዝራችን 10ኛ ላይ ተቀምጧል። አቤል ቲክቶክ ሲጀምርና አሁን ያለው የአቤል ገጽታ በእጅጉ የተለየ ሲሆን አቤል ከየት እንደመጣ በማይታወቅ ሲሳይ በድንገት ተነስቶ በርካታ ሀገራት እየጎበኘና ቅንጡ የሚባል ህይወትን እየኖረ ቪዲዮ መልቀቅ መጀመሩ ለብዙዎች እንቆቅልሽ የሆነ ነገር ነው። ምናልባትም በአቤል ልክ በድንገት በአጭር ጊዜ ውስጥ ህይወቱን የቀየረ ቲክቶከር አለ ብሎ መናገር ያዳግታል። በምርጫው ላይ የተሳተፉ ሴቶችም የበፊቱን ሳይሆን የአሁኑን ያማረ ገጽታውን አይተው በሚመስል መልኩ በሰጡት ድምፅ 10ኛ ደረጃ ላይ ሊቀመጥ ችሏል። አሁን አሁን ቲክቶክ ላይ የ couple content ኦችን ማየት የተለመደ ቢሆንም ሳም እና ሊሃ ግን ቀዳሚዎቹ መሃል የሚጠቀሱ ናቸው። እነዚህ ለረጅም ዓመታት አብረው የቆዩት ጥንዶቹ አሁን ላይ ለወግ ማዕረግ በመብቃት ልጅም ሊያፈሩ ችለዋል። በምርጫው ላይ የተሳተፉ 50 ሴቶች ምን አስበው የሰውን ባል እንደመረጡ ባይታወቅም ሳም ግን በርካታ ነጥቦችን በመሰብሰብ ዘጠነኛ አማላይ ወንድ ቲክቶከር በመባል በዝርዝራችን ተካቷል። ባለትዳርን መምረጣቸው ተገቢ ነው ብላችሁ ታስባላችሁ? መልሱን ለእናንተ ትተናል። 8፣ ዮሐንስ ዳንኤል ወይንም ጆን ዳንኤል። አሁን ላይ ለበርካታ ወራት በእስር ላይ ቢገኝም ከዚህም በፊት ግን በቲክቶኩ መንደር በተለይም በ live game ኢትዮጵያ ውስጥ የሚስተካከለው አልነበረም። ከቲክቶኩ ባሻገር ሳቄ ኩርፊያዬ፣ አንቺን ካለ እና አይችልም በተሰኙ ነጠላ ዘፈኖቹም ይታወቃል። ጆን ዳንኤል ከሌላኛዋ ዝነኛ ቲክቶከር ጃኒ ጋር ድብቅ የፍቅር ግንኙነት እንደነበረው የሚታወቅ ሲሆን የምትመለከቷቸው እየተሳሳሙ የወጡ ቪዲዮዎችም መነጋገሪያ ሆኖ ነበር። በተጨማሪም ጆን ዳንኤል ናዮ ከተባለች ቲክቶከርም በቅርቡ ወንድ ልጅ በመውለድ የልጅ አባት ሊሆንም ችሏል። በምርጫው ላይ የተሳተፉ ሴቶች ጆን ዳንኤል ያለው ከፍ ያለ የራስ መተማመን አማላይነቱን እንደጨመረለት ነግረውናል። መልከ መልካምም የሚባል ወጣት ነው በማለት በምርጫቸው ስምንተኛ ላይ አስቀምጠውታል። አብርሃም ወይንም በቲክቶክ መጠሪያው አብሬሎ፣ Official አብሬሎ በሚባል የቲክቶክ account ኡ ከ780 ሺህ በላይ የቲክቶክ ተከታዮችን ያፈራው ወጣቱ አብርሃም ሌላኛው መልከ መልካም ወንድ ተብሎ በመመረጥ በዝርዝራችን የተካተተ ቲክቶከር ነው። ከተለያዩ ሴቶች ጋር ባለው ግንኙነት በተለይም በአንድ ወቅት ከዋንትያ ጋር በጀመሩት ፍቅር ነው ወይስ ድራማ በሚል አነጋጋሪ ግንኙነቱ ዝናውን ከፍ አድርጎለት ነበር። ከዚህ ቀደም ጸጉሩን እንደ ሴት አሳድጎ በማሰሩ ከብዙዎች ዘንድ ወንዱን ተብሎ በቀረበበት ትችት ጸጉሩን በመቆረጥ ምክራቸውን ተግባራዊ አድርጓል። ከ50 ሴቶች በተሰበሰበም ድምፅ ሰባተኛ ላይ ሊቀመጥ ችሏል። በአስገራሚ ሁኔታ ቲክቶከሩ እንዲሁም ድምፃዊው ጆሲ ስድስተኛ ከፍተኛ ድምፅ ያገኘ መልከ መልካም ሊሆን በቅቷል። ከቲክቶኩ በተጨማሪ አትጥፊ፣ ድክምክም በተባሉና ሌሎች ዩቲዩብ ላይ ከፍተኛ እይታ ባላቸው የሙዚቃ ቪዲዮቹም ይታወቃል። እንዲሁም ከሌላኛው ቲክቶከር ናሆም ፎንቲ ጋር በመሆን የለቀቁት በነገራችን ላይ የተሰኘ ሙዚቃ ከፍተኛ ተቀባይነትን ያስገኘለት ስራውም ነበር። ጨዋታ አዋቂነቱ አማላይ ብለው እንዲመርጡት እንዳደረጋቸው በምርጫው ላይ የተሳተፉ ሴቶች ነግረውናል። 5፣ አዶናይ። በቅርቡ ኑሮውን ካደረገበት ባህር ማዶ ወደ ሀገር ውስጥ በመመለስ እና የተለያዩ ፖድካስቶች ላይ በመቅረብ በሚናገራቸው ነገሮች ከፍተኛ ትችትን በማስተናገድ ላይ የሚገኘው አዶናይ በዝርዝራችን አምስተኛ ላይ ተቀምጧል። አዶናይ በበርካታ ወንዶች ዘንድ የማይወደድ ሲሆን ቁጥራቸውም ከፍ ያሉ ሴቶች ግን እንደሚወዱት ሲናገሩ ይደመጣል። በዚህ ምርጫ ላይ በተሳተፉ ሴቶች አምስተኛ ከፍተኛ ድምጽ ያገኘ ቲክቶከር ሊሆንም ችሏል። ስፖርት ማዘውተሩም አማላይነቱን ከፍ እንዳደረገው የሚጠቅሱም ሴቶች አሉ። በሌላ በኩል ደግሞ ስብዕናውን እና የሚናገረውን ነገር እኛ የመረጥነው የሚታየውን ውጫዊ ውበቱን ነው በማለት በምርጫው የተሳተፉ ሴቶች አክለዋል።
ቆንጆ ነኝ፣ ህይወት የተቃና ነው፣ ተመችቶኛል፣ ገራሚ ህይወት አለኝ ስትሉ ማለት ነው ሰዳቢያችሁ ብዙ።
4. ኢሳም። ኢክራም ከተባለች እንስት ጋር በሚሰራቸው አስቂኝ ይዘት ባላቸው አጫጭር የቲክቶክ ቪዲዮዎች ተወዳጅነትን ያገኘው ኢሳም አራተኛው አማላይ ተብሎ በዝርዝራችን ተካቷል። ከ1 ሚሊዮን በላይ የቲክቶክ ተከታይ ማፍራት የቻለው ኢሳምም በበርካታ ሴቶች ከሚወደዱ ቲክቶከሮች አንዱ ነው። በሚለቃቸው ቪዲዮዎች comment ላይ በሚጎርፍለት የእንስቶች የአድናቆት መልእክት የተጨናነቁ ናቸው። ውድ ቤተሰቦቻችን፣ እስካሁን በዝርዝሩ የማትስማሙበት ደረጃ እንዲሁም መካተት ኖሮበት ያልተካተተ TikToker ካለ comment ላይ ጻፉልን እያለን በዝርዝራችን ከፍተኛ ድምፅ ወዳገኙ ሶስት አማላይ ቲክቶከሮች እንውሰዳችሁ። አብርሃም ዘራይ 1 ብር። ቲክቶክ ሲጀምር ማስክ አድርጎና በድሮ የ1 ብር የገንዘብ ኖት ማንነቱን በመሸፈን ነበር። ነገር ግን ለአንድ ማስታወቂያ በርካታ ገንዘቦች ተከፍለውት ማንነቱን ከገለጠ በኋላ በርካታ ሴቶች በውበቱ ተማርከው የተለያዩ አስተያየቶችን ሲሰጡ ነበር። 1 ብርን ካየሽ በኋላ ቆንጆ ናችሁ ያልኳችሁ ወንዶች ሁሉ ይቅር በሉኝ አሞኝ ነበር ካለችው 1 ብር ጌታ በልቤ አክብዶሃል እስካለችው ብዙ ብዙ ተብሏል። ወንዶችም ቢሆኑ ሴቶች ለመጀመሪያ ጊዜ 1 ብር ወደዱ ሲሉ ተሳልቀው ነበር። እኛም ከ50 ሴቶች በሰበሰብነው ድምፅ ሶስተኛ በርካታ ነጥብ ያገኘ TikToker ሊሆን በቅቷል። 2. ነቢል ኑር በሚል ቲክቶኩ ከ650 ሺህ በላይ ተከታዮች ያሉት ነቢል ለመጀመሪያ ጊዜ ጎረቤታሞቹ በተባለውና በኢቢኤስ ቴሌቪዥን ይተላለፍ በነበረው sitcom ላይ ከ12 ዓመታት በፊት በ screen ስንመለከተው ይህን ይመስል ነበር። ከዚህም በኋላ ከጓደኞቹ ላይፍ ኦፍ አቤል እና መቅዲ ጋር በመሆን ወደ ቲክቶኩ ብቅ ያለው ነቢል በበርካቶች ዘንድ ተወዳጅነትን ሊያገኝ ችሎም ነበር። ከዚህ በተጨማሪ በመሃል ጂም የጀመረው ነቢል አማላይነቱን አንድ ደረጃ ከፍ እንዳደረገለት ይነገርለታል። እኛም በሰበሰብነው ድምፅ ሁለተኛ ደረጃ ላይ ሊቀመጥ ችሏል። 1. ኤርሚ HD። በአማላይ ተክለቁመናውና በበርካታ እንስቶች ዘንድ በሚወደደው በተለምዶ ኢትዮጵያዊ የቆዳ ቀለም የሚባል አይነት ጠየም ያለ የቆዳ ቀለም ያለው ኤርሚያስ አበበ ወይንም ኤርሚ HD በሰበሰብነው ድምፅ አንደኛ ላይ ተቀምጧል። ይህ ከ550 ሺህ በላይ ተከታዮችን ማፍራት የቻለው TikToker ከአማላይ ቁመናው በተጨማሪ በተረጋጋ ባህሪው እና ለሃይማኖቱ ባለው ነገርም ይወደዳል። ውድ ቤተሰቦቻችን፣ ውበት እንደ ተመልካቹ ነውና የእናንተ ምርጫ ከ50ዎቹ ሴቶች ምርጫ የተለየ ከሆነ ምርጫችሁን comment ላይ አጋሩን። በቀጣይም በተለያዩ ቪዲዮዎች ወደ እናንተ መድረሳችንን ስለምንቀጥል subscribe አድርጉን። በቀጣይ እስክንገናኝ ሰላም ቆዩ።